ከዚህ ተራራ ጀርባ ጠላት አለ ሊወረን የመጣ ብዬ ብነግራችሁ ታምኑኛላችሁ ወይ? ታሪኩን ነው ዝም ብዬ ባጭሩ እያነበብኩ ከምተረጉም ብዬ ነው የምነግራችሁና ታምኑኛላችሁ ወይ ብሎ ሲጠይቃቸው እነሱም አዎ እናምንሃለን፣ አንተ እኮ አሷዲቅ አልአሚን ነህ ይሏቸዋል። አንተ ታማኙና እውነተኛው ነህ ብለው ይናገራሉ። ነቢያችን ሰለላሁ ዐለይሂ ወሰለም ሲመልሱ ከዚህ የባሰ ትልቅ አደጋ ወደ እናንተ እየመጣ ነው፣ so ወደ ጀሃነም እንዳትገቡ እስልምናን ተቀበሉ ብለው ላኢላሃ ኢለላህ በሉ፣ ላኢላሃ ኢለላህ በሉ ብለው ያዟቸዋል ማለት ነው። በዛ ጊዜ አቡ ለሃብ ምን ይላል? አቡ ለሃብ ማለት የነቢያችን ሰለላሁ ምን ይላል? አቡ ለሃብ ጥፋ፣ አላህ ያጥፋህ ብሎ ይራገማል ማለት ነው። ለዚህ ለማይረባ ነገር ሰበሰብከም ብሎ አላህ ያጥፋህ ብሎ ይራገማል ማለት ነው። May you perish የሚለው እዚህ ጋር እንደምታዩት ማለት ነው። እና አላህ ያጥፋህ ብሎ ይናገራል። በዚህ ምክንያት ሱረቱ ለሃብ ወረደ ወይም ደግሞ ሱረቱ ሰመድ፣ ሁለት ስያሜ ነው ያለው ሱራው። ይሄ ሱራ ወረደ ማለት ነው። ይሄ ሱራ የሚናገረው ሙሉ ለሙሉ ስለ አቡ ለሃብ ማንነት፣ ስለ እሱና ስለ ሚስቱ ነው የሚናገረውና ስለ መጨረሻ ዕጣ ፋንታቸው ነው የሚናገረው። በዚህ ሱራ ላይ ምን ይላል? የአቡ ለሃብ ሁለት እጆች ከሰሩ፣ ጠፉ፣ እርሱም ከሰረ፣ ጠፋ፣ ከእርሱም ገንዘቡና ያም ያፈራው ሁሉ ምንም አልጠቀመውም ይላል። የመንቀልቀል ባለቤት የሆነችን እሳት በእርግጥ ይገባል፣ ሚስቱም ትገባለች እንጨት ተሸካሚ ስትሆን ብሎ ያስቀምጣል። አቡ ለሃብ በክህደት እንደሚሞትና የጀሃነም እንደሆነ ያስቀምጣል። እንዲሁም ደግሞ ዱንያ ላይ ያለ ሀብቱም ንብረቱም እሱን ከመጥፋት እንደማያድኑት፣ okay፣ ሀብቱና ንብረቱ ሁለት እጆቹ እንደሚከስሩ፣ እንደሚጠፉ ይናገራል ማለት ነው። አቡ ለሃብ የሞተው ኢብን ከሲር ላይ እዚህ ጋር አልቢዳያ ወኒሃያ ላይ እንዳለው ማለት ነው፣ volume 3 page 38፣ ከበድር ጦርነት በኋላ፣ በድር ማለት ነቢያችን ከዛ በኋላ ወደ መዲና ተሰደው ሂደው ምናምን፣ ከበድር ጦርነት በኋላ ነው አቡለሃብ በህመም ምክንያት የሞተ። ጦርነቱ ላይም አልተሳተፍም። በህመም ምክንያት ነው የሞተ። በሚታመም ጊዜ ምንም አይነት ሀብት አልነበረውም። ይሄ የቁርአኑ አንቀጽ እንደሚለው ይሄ በምንድን ነው specific የሆነ? በሰውየው ህይወት ላይ specific የሆነ ነው ማለት ነው። አቡለሃብ የሚታወቅበት ባህሪ አለ። ያ ባህሪ ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም ምንድነው ያሉ፣ ምን ወረደልኝ ይላል ብለው ይጠይቃሉ። እንደዚህ አይነት ቃል ወረደልኝ ብሏል ሲሉ completely ተቃራኒ ነገር ይሰራል፣ ተቃራኒ ነገር ያወራል ማለት ነው። So ነቢያችን ሰለላሁ ዐለይሂ ወሰለም ከሚሰሩት ተቃራኒ ነገር ይሰራ ነበረ። በዚህ ጊዜ ግን አቡለሃብ እንደሚክድና እንደሚሞት የጀሃነም እንደሚሆን ሲነገር ግን ተቃራኒ ነገር እንኳን ማምጣት አልቻለም። 10 ዓመት ሙሉ ሲኖር ከዚህ በኋላ እኔ ሰልሜያለሁ እኮ፣ እኔ ጠልኝ ያለው ውሸት ነው፣ እኔ እኮ እስልምናን ተቀብያለሁ ብሎ ውድቅ ማድረግ ይችላል። እንደለመደው ተቃራኒ ነገር ማውራት ሲችል አንድም ግን ተቃራኒ ነገር ሊያወራ አልቻለም ማለት ነው በጊዜው። ሌላው እንደዚሁ በጊዜ በወቅት የተገደበ ደግሞ ሌላ ትንቢት ተናግረዋል። እሱም የሮም ሽንፈትን በተመለከተ ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት ትንቢት ነው። ሮም ሽንፈት ጋር በተገናኘ ምንድን ነው፣ political case ይጀምሩና ቁረይሾችና ወይም ደግሞ ጣዖታውያንና ሙስሊሞች፣ ጣዖታውያን ምን ይላሉ? ፐርሺያ ታሸንፋለች። ምክንያቱም ፐርሺያ የምታሸንፈው እሳት አምላኪ ስለሆኑ፣ ጣዖትን ያመልኩ ስለነበረ ይህንን ጦርነት ለፐርሺያ ይደግፋሉ። ሙስሊሞች ደግሞ በ divine revelation ስለሚያምኑ ለክርስቲያኖች ወይም ደግሞ ለሮማውያን ለ Byzantine Empire ደግፈው ይቆማሉ ማለት ነው። በዚህ ሰዓት ግን ፐርሺያ already አሸንፋ ነበር። ፐርሺያ ስታሸንፍ እነዛ political case አይነት ነገር አነሱና ይሄው የኛ ወገኖች ጣዖት አምላኪያኖች ልክ እንደናንተ divine revelation የሚያምኑትን አካላቶች አሸነፉ ብለው ይሳለቁባቸው ነበር። በዚህ ሰዓት አላህ ሱብሓነሁ ወተዓላ የቁርአን አንቀጽ አወረደ። ሱረቱ ሩም፣ ምዕራፉም የተሰየመው በሮም ነው። ሱረቱ ሩም ቁጥር 2 ላይ እንደዚህ ይላል፣ ሮሞች በፋሪስ ተሸነፉ ይላል። በጣም ለአረቡ ዓለም ቅርብ በሆነችው ምድር ላይ እነርሱም ከመሸነፋቸው በኋላ ያሸንፋሉ ብሎ አስቀመጠ። በስንት ጊዜ ውስጥ አለ? በጥቂት ዓመታት ውስጥ ያሸንፋሉ ብሎ ያስቀምጣል። እዚህ ጋር በጥቂት ዓመታት የሚለውን አንዴ ላቅልምላችሁ፣ አረብኛው ማለት ነው። እዚች ጋር የምታዩት ቢድዒ ሲኒን የሚል ነው። እነዚህ ዓመታቶች ከ3 እስከ 9 ዓመት ድረስ የተገደቡ ናቸው። ልክ እኛ ታች አምና ስንል የዛሬ ዓመት ነው የምንጠቅስ ነው። አምና ስንል የዛሬ ዓመት ነው። ታች አምና ስንል ከዓመት በፊት ነው። ዘንድሮ ስንል ይህንን ዓመት ነው የሚያሳየው። ልክ እንደዚህ ደግሞ በአረቢያ ደግሞ አገላለጽ አለ። እሱም ምንድነው? ቢድዒ ሲኒን ሲሉ የተቆጠሩ ከ3 እስከ 9 ያሉ ዓመታቶች ውስጥ ማለት ነው። ስለዚህ በጊዜ የተገደበ ትንቢት ነበር የተናገሩት። ይህንን ትንቢት በተመለከተ ወይም ደግሞ ይህን ጦርነት በተመለከተ World History Encyclopedia ላይ Byzantine Sasanian War በሚል ርዕስ ሙሉ ታሪኩን ታገኙታላችሁ። ኾስሮ the Second ባዛንታይን ላይ የነበረው ነገር፣ ቄሳርን ያሸነፈበት መንገድ ምናምን። ከዛ በኋላ በተባለው ልክ በ3 እስከ 9 ዓመታቶች ውስጥ ለአረቢያ ምድር ቅርብ በሆነችው፣ አረቢያ desert ይሄ ነው። ለዚች ቅርብ በሆነችው እቺ ኔኔቬ ተብላ በምትጠራው አካባቢ ላይ ጦርነቱ ተደረገ። የመጨረሻው ጦርነት ማለት ነው። ያው ላለማርዘም ያክል እያሳጠርኩት ልሂድና ይህም በታሪክ ዘጋቢዎች በኩል impossible የተባለ ክስተት ነው። ማለትም ብዙ ግዛታቸውን ከማጣት አንጻር even ደማስቆ፣ ሻም በጣም ብዙ ብዙ የነሱ የሆኑትን ግዛቶች በሙሉ ሮማውያን አጥተው ነበር። ትንሽ ግዛት ነበር የቀራቸው፣ ሊንኮታኮቱ ምንም አልቀራቸውም ነበረ። ነገር ግን ከዜሮ ተነስቶ ነው ንጉሱ ጠጪ ምናምን የነበረው፣ በ3 ዓመታት ውስጥ ነው ራሱን ቀይሮ ወደ ጦርነት ገብቶ ሊያሸንፍ የቻለው ማለት ነው። ይሄ ጦርነት በአጭሩ ረዥም ጊዜያትን ወስዷል። 20 ምናምን ዓመት I think እንደዛ የወሰደ ጦርነት ነበር። ለማንኛውም ሁለተኛው በጊዜ የተገደበው ትንቢት ይሄ ነው። ሌላው ሶስተኛው ትንቢት ሱራቃና የኪስራ አምባር ነው። ግን እነዚህን ሁሉ እንለፍና ቆይ፣ ሱራቃ፣ የኪስራ አምባር አሁን ጊዜ የለም። የሟቾች ጦርነት ላይ፣ የመጀመሪያው የበድር ጦርነት ላይ ነቢያችን ሰለላሁ ዐለይሂ ወሰለም እነማን እንደሆኑ ሟቾች ከነሱ ከቁረይሽ ማለት ነው ጠላቶቻቸውን የት የት ቦታ እንደሚወድቁ ሁሉ አስቀድሞ የተናገሩበት ትንቢት አለ። እነገሌ ከዚህ ቦታ ላይ ነው የሚወድቅ፣ እገሌ ከዚህ ቦታ ብሎ እሱንም እናልፈዋለን። ዑመርና ዑስማን ረዲየላሁ አንሁም በተመለከተ ሁለቱ ሰማዕት እንደሚሆኑ፣ በህይወታቸው መጨረሻ ላይ ሰማዕት እንደሚሆኑ ተናግረዋል። እንዲሁም ደግሞ detail የእያንዳንዱ አሟሟትና ከሞቱ በኋላ ምንድን ነው የሚከሰተው ነገር የሚለውን በሙሉ አስቀምጠዋል። እነዚህ ሁለት ሰሃባዎች የሞቱት ነቢያችን ከሞቱ፣ አንደኛው የሞተው ከዑመር ኢብኑል ኸጣብ ማለት ነቢያችን ከሞቱ ወደ 20 ምናምን ዓመት በኋላ የሞተ ሰው ነው። ከዛ በኋላ ደግሞ ኡስማን ነው ማለት ነው። ስለዚህ እነዚህን ነገር አሁንም እንለፍ፣ የኡስማንና የዑመር። ከዛ በኋላ ፊትና እንደሚቀሰቀስ ምናምን ያው ብዙ ነገሮችን አሳይተዋል። ሌላው የፋጢማ ቢንት ሙሐመድ ነው። ትላንት ኢምራን ጠቅሶታል። ሮምና ፋርስ በሙስሊሞች ቁጥጥር ስር እንደምትወድቅ የተናገሩት ትንቢት አለ። ይህንንም እንለፍ። እስከዚህ ድረስ ከመጣም በኋላ ግን አንድ ነገር ልነግራችሁ ፈልጋለሁ አጠር አድርጌ። ይሄ ሁሉ ትንቢቶች ሲከናወኑ፣ አሁን ስለ ቄሳር ሲወራ ቄሳር እንደሚሞት፣ እነዚህ ሁሉ ትንቢቶች ሲከናወኑ ሐዲስ አልተሰበሰበም ነበረ። ሐዲስ ተላልፎ ነበር፣ ሐዲስ አልተሰበሰበም ነበር። እነዚህ የምታዩቸው ትንቢቶች በሙሉ በጠቅላላ ማለት ነው። እነዚህ ትንቢቶች በጠቅላላ direct የተነገሩ ናቸው። በቦታና በጊዜ የተገደቡ ትንቢቶች ናቸው። እንደተናገሩት ነቢያችን ሰለላሁ ዐለይሂ ወሰለም ልክ እንደዛው የተፈጸሙ ትንቢቶች ናቸው። ግን እነዚህ ትንቢቶች ከተፈጸሙ ምናምን በኋላ ነው ሐዲስ የተሰበሰበው። ስለዚህ ከክርስትናው አንድ step እኛ የትንቢትን level ከፍ አድርገናል። እሱም ምንድነው? ክርስትና ላይ አንድም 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 ተብሎ የተተረጎመ ትንቢት ስለሆነ የሚቀበሉት ወይም ደግሞ ያለው ያንን አንድምታ ትርጓሜ ለኛ አይሆንም ብለን ጥለነዋል። ታዲያ ለምንድን ነው ትንቢቱ ከተከሰተ በኋላ የተጻፉትን የትንቢት ጽሁፎች የምንቀበላቸው? ትንቢቱ ከተከሰተ በኋላ የተሰበሰበው፣ የተጻፉት ከዛ በፊት ነው። የተሰበሰቡት ግን ትንቢቱ ከተከሰተ በኋላ ነው። እነዚህ የምታያቸው ስለ ቄሳርም ስለ ፐርሺያም የምታያቸው ነገራቶች ከሆኑ በኋላ ሐዲስ እነ ቡኻሪና ሙስሊም ሰበሰቡ ማለት ነው። ስለዚህ ሁለት step እዚህ ጋር ውድቅ እናደርጋለን። ይሄ ሁለተኛው step ምንድን ነው? Maybe እኛ ያው የ21ኛው ክፍለ ዘመን ሰዎች ነን። የነባቢ ትውልድ ነው ደግሞ ያላችሁበት፣ የደመናው አምላክ ወይም 665 ማለት ነው። እኛ እነዚህም በሙሉ ጨምረን ከተከሰተ በኋላ የተላለፉልን ነገሮች አንቀበልም ማለት ነው፣ እንተዋቸዋለን። ስለዚህ ይህን ሁሉ ነገር ትተነዋል ማለት ነው። ይህንን ነገር ለምንድን ነው የምንተወው ከተባለ፣ ለምሳሌ መጽሐፍ ቅዱስ ላይ ያሉ ትንቢቶችን በጠቅላላ ካያችኋቸው ገጽ 2 ላይ የተነገረ ትንቢት ገጽ 70 ላይ ተፈጸመ የሚል ነገር ነው የሚያመጡት። ሁለቱም ላይ ምንም ማስረጃ የለም። መጽሐፎቹ የተገኙ ትንቢቱ ተፈጸመ ከተባለ በኋላ ነው። ገባችሁ? ስለዚህ ማረጋገጫ መያዝ አንችልም ነው። እነዚህን ካየን በኋላ አሁን ወደ ትልቁና ነቢያችን ሰለላሁ ዐለይሂ ወሰለም ነቢይ መሆናቸውን ወደምንመሰክርባቸው ትንቢቶች እናልፋለን ማለት ነው። ከነዛ ትንቢቶች ውስጥ አንዱ ምንድን ነው? ሐዲሶች ከተሰበሰቡ ከተጻፉ በኋላ manuscript ኦች by the way አሉን፣ ማሳየት እንችላለን፣ የቱርክ ላይ ምናምን ማለት ነው። ከነዛ በኋላ የተገለጹ ትንቢቶች አሉ። ከነዛ ትንቢቶች መካከል አንደኛው የሞንጎሎች ጉዳይ።
ሞንጎሎች እንደሚመጡ፣ ሞንጎሎች ማለት ተታሮች ወይም ሞንጎሎች የሚባሉ ከኤዥያ አካባቢ የተነሱና ብዙ ሙስሊሞችን ያጠፉ ናቸው። እነዚህ ሞንጎሎች ከመምጣታቸው በፊት ነቢያችን ሰለላሁ ዐለይሂ ወሰለም ስለዚህ ሞንጎላውያን ትንቢቶችን ጽፈዋል ወይም ደግሞ ተናግረዋል፣ አስተላልፈዋል። ሰሂህ አልቡኻሪ ሐዲስ 3590 ነገር አለ። ምንድን ነው እዚህ ጋር የተቀመጠው? ሰዓቲቱ በእርግጥ አትቆምም ወይም የትንሣኤ ቀን በእርግጥ አትመጣም እናንተ non Arab የሆኑ ህዝቦችን እስክትዋጉ ድረስ ብለው አስቀመጡ። እነዚህ non Arab ወይም አረብ ያልሆኑ ህዝቦች ምን አይነት ናቸው ሲባል red faces አሉ፣ flat noses፣ small eyes፣ their faces will look like flat shields, their shoes will be of hair። በቃ ጫማቸው የፀጉር ያለው ጫማ የሚጠቀሙ፣ okay፣ ቀላ ያለ ፊት ያላቸው፣ ጠፍጣፋ አፍንጫ ያላቸው፣ ጠባብ አይን ያላቸው እና ደግሞ የነሱ ፊት ምን ይመስላል? ልክ እንደ ጋሻ፣ እንደ ጠፍጣፋ ጋሻ የሚመስል ፊት ያላቸውን ሰዎች ትዋጋላችሁ አሉ። እዚህ ሐዲስ ላይ ያስቀመጡት ነገር ምንድነው? ሙሉ የነሱ ገጽታ አይነታቸው ያስቀመጡት ነው። ይሄን ገጽታ በመስጠት ChatGPT የሰራልኝ ፎቶ ነው። By the way እነዚህ ገጽታዎች ምን ይመስላሉ የሚለውን በተመለከተ ማለት ነው። እንደምታያቸው የሞንጎሎች ገጽታ ሐዲሱ ላይ የተቀመጠው በዚህ description መሰረት የተሰራው ፎቶ ነው። So ይህንን ይመስላል ማለት ነው። ስለዚህ ገጽታዎቻቸው የታሪክ ጸሐፊያኖች ምን አሉ ነው። European source ላይ እንደሚያሳየው ይሄ ጂዮቫኒ ዳ ፒያንዴል ካርፒን የሚባል አለ። በዛው በሞንጎሎች ዘመን ሞንጎሎች ጋር እየተከተለ ይጽፍ የነበረ ጸሐፊ ነው፣ የታሪክ ጸሐፊ ነው። እሱ ስለ ሞንጎሎች በትክክል ሲገልጽልን ምንድነው ያለው? Broad faces አለ፣ little eyes፣ flat noses፣ በቃ ተመሳሳይ description ነው ያስቀመጠው። ሰፊ ፊት ያላቸው፣ ትንንሽ አይኖች ያሏቸው ብሎ አስቀመጠ። Islamic source ም በዛ ጊዜ የነበሩ እነ ኢብን አልአሲር የታሪክ መጽሐፎች ጸሐፊዎች ማለት ነው፣ አልጀዋኒ፣ ልክ እነ ሞንጎሎች ከተነሱ በኋላ ያሉ ጸሐፊዎች ስለ ሞንጎሎች ገጽታ ሲናገሩ እንደዚህ ብለው አስቀምጠዋል። Chinese source ኦች ላይም ተመሳሳይ ነገር እናገኛለን። ሁሉንም
ሪፖርት መሰለኝ፣ ሪፖርት እያደረጉበት መሰለኝ።
አስወጥቶታል። አዎ። ተመስጠን እየተማርን ነበረ። ሌላ account አለው።
አዎ፣ ሌላ account አለው። ቆይ ይመጣል።
እሺ። እኔ ጋ እኮ እንደዛ ነው። ወይ እኔ ሪፖርት ተደርጎ መዘጋት አለበት የኔ account፣ ወይም ሌላ ሰው መፈትፈት አለባቸው። እንደዛ ናቸው። ምንም ህይወት የለው እንትን የለም። Copy link አድርጉለት profile ኡ ውስጥ ገብታችሁ።
በጣም ከሚያሳዝነው ይሄ መጣ።
አይ ግን ሰምተሻል አይደለ? Okay ማሂ ያለች።
እሺ ገብቻለሁ። ሰላም አለይኩም።
አዲ ግን አለች እንዴ?
አለ አለ።
አዎ አሁን መጣች። አዎ አሁን መጣች። አሁን መጣሁ። አሁን መጣሁ።
ገብቻለሁ። ራሴን ግን እያየሁ አይደለም። እንትን ያኛው እሰማለሁ። አንዴ ቆይ።
ቅጣት ነው፣ ተቀጥተህ ነው።
አዎ ነው። እሺ maybe እኔ ራሴን እያየሁ አይደለም፣ የት እንዳለው አላውቅም። አንዴ ወርጄ ልግባ መሰለኝና በእንትኑ ምክንያት መሰለኝ እስክሪብቶ ምን ይሁን አላየሁትም። ቀጥታ ነው የወጣው።
እኛ እየሰማንህ ነው። እስኪ ቪዲዮውን ክፈትና ቅድም መረጃውን ስታሳየን የነበረውን ቪዲዮን ከከፈተን እስኪ ክፈትልን።
ራሱ ካልተቆጣጠረውማ ቁጭ ብሎ ፊቱን ነው የሚያሳየን። ራሴን እያየው አይደለም አላለም። ልታጋልጠው ነው፣ አይ ልታስበላው።
ታስበላው ነበር።
አይ ራሴን እያየሁ አይደለም ስል normally account ኤ እየታየኝ አልነበረም እንጂ ቪዲዮ አብርቼ ምናምን አይደለም።
Okay፣ አሁን አለ ይታይካል።
አሁን ራሴንም ያየሁት ነው። ያኛው account ኤን ግን copy link አድርጉልኝ እሺ። ገላገለኝ መሰል። Anyways እንቀጥል። እስክሪብቶ ላቁምና በእጄ ልግባበት። ለማንኛውም ስለ ሞንጎሎች ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ልክ ገጽታቸውን ካስቀመጡ ከሞንጎሎች ደግሞ ወጣ ያለ ነገር አስቀምጧል። ይሄ generally ነው። ማለትም አሁን Ottoman Empire ምናምን ሞንጎሎችን እንደተዋጓቸው እናውቃለን። ብዙ ሙስሊሞች ሞንጎሎችን ተዋግተዋል። So ይሄ generally የተናገሩ ሲሆን specific ደግሞ የተናገሩት ትንቢት አለ። ስለምን በተመለከተ? ስለ ባግዳድ በተመለከተ፣ ሞንጎሎችና ባግዳድን ማለት ነው። እዚህ ትንቢት ላይም በተለያዩ ሀዲሶች ነው by the way ስለ ሞንጎሎች ያወሩትና ለምሳሌ ከዚህ ውስጥ ሳሂህ ሙስሊም ላይ ያስቀመጡት ነገር አለ። ምንድን ነው? ከነዘራቸው አስቀምጠዋል። ማለት እነዚህ አሁን ቅድም እንደነገርኳችሁ normally ፊታቸው ምናምን ብቻ ነው የሚታየው፣ ግን ከዛ በዘለለ ግን ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? አንደኛ Turks ብለው አስቀምጠዋቸዋል። የሰዎቹን ዘር በተመለከተ በእነሱ ጊዜ በነበረው ማለት ነው፣ በድሮ ገለጻ። ቆይ አንዴ የወጣብኝ ነው። እሺ፣ Turks, a people whose faces ምናምን ብለው ያው ሌላው ገጽታቸው እንደምናውቀው አይነት ገጽታ ማለት ነው ሙሉ አስቀምጠው እነሱን ትዋጋላችሁ፣ ሙስሊሞች fight ያደርጋሉ ከነዚህ ጋር ብለዋል። አንድ ይሄ ነው። በሁለተኛ ደረጃ ደግሞ ያስቀመጡት ምን ብለው ነው? እዚህ ጋር እንደምታዩት ይሄ በጣም ዝርዝር የተቀመጠበት ሀዲስ ነው። ሱነን አቢ ዳውድ ላይ ታገኙታላችሁ። ሀዲስ እዚህ ጋር እንደምታዩት 4306 ላይ ማለት ነው። ሀዲስ ላይ እዚህ ላይ በጣም ብዙ detail ኦች አሉት። Some of my people will okay፣ ትርጉሙን ብቻ ልንገራችሁ። ከኔ ህዝቦች መካከል፣ ከኔ ሰዎች ከሆኑ ሰዎች መካከል የሆኑ ሰዎች አሉ። ማለትም ነቢያችን ሰለላሁ ዐለይሂ ወሰለም ካለፉ በኋላ የሚነሱ ናቸው። ወደ ዝቅተኛ ቦታ ሂደው መኖር ይጀምራሉ። ያችን ሀገር ማን ብለው ይጠሯታል አሉ? አልበስራ ብለው ይጠሯታል አሉ። አልበስራ ብለው ከጠሯት በኋላ ሀገሪቱን፣ ያቺ ሀገር የምትገኘው ምን በሚባል ወንዝ መካከል ነው አሉ? River called the Tigris over ጤግሬስ ወንዝ አካባቢ ማለት ነው። የጤግሬስ ወንዝ አካባቢ ላይ፣ ጤግሬስ ነው መሰለኝ የሚባለው በአማርኛ፣ ጤግሮስ ምናምን እንደዛ፣ በጤግሮስ ወንዝ አካባቢ በተዘረጋ ድልድይ። ይሄ ሁሉ ድልድይ አልነበረም። አልበስራ የምትባል ከተማ አልነበረችም። ይሄ ታሪክ ሲናገር ማለት ነው። እንደዛ ብለው የሚኖሩ ሰዎች ይኖራሉ ብለው ከተናገሩ በኋላ እነዚህ ህዝቦች ደግሞ በቁጥር ብዙ ህዝቦች ይሆናሉ ብለው አስቀመጡ። በቁጥር ብዙ ህዝቦች ይሆናሉ። እንደገናስ ምን አሉ? ከስደተኞች ሰዎች መካከል አብዛኛውም ሰው የሚኖርባት ሀገር ትሆናለች። ወይም ደግሞ በሌላ ዘገባ ላይ ምን ብለው አስቀምጠዋል? Or one of the capital cities of Muslims ብለው አስቀምጠዋል ማለት ነው። According to the version of ኢብን የሕያ who reported from አቡ ማዕማር ብለው፣ ከአቡ ማዕማር ኢብኑ የሕያ እንደተረከው ደግሞ ምን ብለው አስቀምጧል? ሁለት ዘገባዎች ነው የተቀመጡት። አንደኛው የስደተኞች ትልቅ ከተማ ትሆናለች ነው። ሁለተኛው ደግሞ የሙስሊሞች ትልቅ ከተማ ትሆናለች በጊዜው ማለት ነው። So at the end ብለው እዚህ ጋር at the end of time the descendants ብለው አሁን እዚህ ጋር ያስቀምጡታሉ። ቀንጡራ፣ የቀንጡራ ህዝቦች ይመጣሉ። Okay፣ የቀንጡራ ዘር የሆኑ ህዝቦች ይመጣሉ። ምን ሊያደርጉ ነው የሚመጡ? ከዛ ገጽታቸውን ይናገራሉ። Broad faces and small eyes ምናምን ብለው በቃ ቅድም ያነሳነው የሞንጎሎች ገጽታ ማለት ነው። ያደርጋሉ ነው። እነዚህ ሰዎች ጦርነትን ያደርጋሉ። ከነማን ጋር? እዚህ አልበስራ ወይም ደግሞ ባግዳድ ውስጥ ያለች ክፍል ነች አልበስራ የምትባለው። ባግዳድ ህዝቦች ጋር የሚዋጉ ሰዎች ይመጣሉ ነው። So የሰዎቹን ገጽታ ዘራቸውን በትክክል አስቀመጡ። ቀንጡራ በሚባል ዘር ነው። So ቀንጡራ የምትባለዋ ማን ነች? ምንድነው የቀንጡራ ዘር ስንል የተለያዩ የታሪክ source ኦች ማለትም ኢብኑ ጀሪር አጠበሪ፣ በቃ እነዚህ ከሞንጎሎች ምናምን በፊት በነበሩ የታሪክ source ኦች ላይ የተቀመጡ ላይ ምንድን ነው ተብሎ የተቀመጠው? ቀንጡራ ማለት ይላሉ። ታሪክ ሩሱል ወልሙልክ ላይ ምን ብለው አስቀምጠዋል? ቀንጡራ ማለት በአፈ ታሪክ ደረጃ በእስራኤልያ የሚባለው ወይም ደግሞ በእስራኤል አካባቢ የሚነገር ተረክ ሲሆን ቅድም Turks ብለናቸዋል፣ እነሱም አሉ እንደዚሁ። ቀንጡራ የሚባሉት ህዝቦች የኢብራሂም ሶስተኛ ሚስት ናት። ቀንጡራ የምትባለው የኢብራሂም ሶስተኛ ሚስት ናት የሚል ነው የታሪክ ጽሁፎች አሉ። ኢብራሂም ከአጋርና ከሳራ ውጭ ያገባት ሶስተኛ ሚስቱ ነች እና ከሷ ልጅ ያሉ የሚመጡ ዘሮች ናቸው። እነዛ ዘሮች እነማን ናቸው? እዚህ ጋር ልክ ሲያስቀምጠው ኤዥያ ውስጥ የሚነሱ ዘሮች ናቸው።
እንደምታዩት the Turkic peoples Mongols ብለው ያስቀምጧል። የሞንጎል ዘርና ቻይናዎች፣ እነዚህ የሞንጎል ዘር ቱርኮችና ቻይናዎች በቀጥታ የዘር ሀረጋቸው ከማን ነው የሚመዘዘው? እቺ ቀንጡራ ከምትባለው ከኢብራሂም አለይሂ ሰላም ሶስተኛ ሚስት ነው ማለት ነው የሚመዘዘው። ሶስተኛ ሚስት ከምትወልደው ልጅ ነው የሚመዘዘው። ይሄ ታሪክ ላይ ነው፣ ሐዲስም ቁርአን ላይም ያለ ጉዳይ አይደለም። ይህም በተመለከተ ሁላችሁም እንድታውቁት ያክል ነው። ስለዚህ ነቢያችን Turks ብለው ገለጿቸው ሞንጎሎችን እንደሆነ፣ እንዲሁ በተጨማሪ ደግሞ የቀንጡራ ዘሮች ብለውም ደግሞ አስቀመጧቸው ማለት ነው። እነዚህ የቀንጡራ ዘሮች መጥተው በሚዋጉበት ሰዓት እነዚህ የባግዳድ ህዝቦች በሶስት ይከፈላሉ አሉ። ግማሾቹ ምን አይነት ናቸው? አንደኛው ቡድን ወይም አንደኛው የሚከፈለው ከብቶቹን ምናምን ተከትለው፣ okay፣ አልጠፋውም። ከብቶችን ምናምን ተከትለው በዛው የሚጠፉ አሉ። ከነዛ መካከል ሁለተኛው ደግሞ ደህንነትን ፍለጋ ይላሉ። ደህንነትን ፍለጋ will seek security for themselves and perish ይላል እዚህ ጋር። ደህንነትን ፍለጋ የሚጠይቁ ወይም ደግሞ የሚጓዙና የሚጠፉ ናቸው። ግን perish ወይም የሚጠፉ የሚለው ላይ አረብኛው ላይ ያስቀመጠ ምንድነው? ወከፈሩ ብለው ነው የሚያስቀምጥ። ከፈሩ ወይም ካፊር የሚለው ያው በሁለት አይነት መንገድ ይተረጎማል። ከፈሩ ማለት የሚክዱ ህዝቦች ማለት ነው። ስለዚህ እነዚህ ግማሾቹ ከሶስት ከሚከፈሉት ህዝቦች ውስጥ ግማሾቹ ይክዳሉ ነው፣ ከእስልምና የወጡ ናቸው ወይም የካዱ ናቸው። ለምን? ለደህንነታቸው ሲሉ ነው። የመጀመሪያዎቹ ከብት ፍለጋ የጠፉ ናቸው። ሶስተኛዎቹ ግን ሙስሊሞች ናቸው። ለራሳቸው ደህንነት ሲሉ ልጆቻቸውን በጀርቦቻቸው ላይ አዝለው ይዋጓቸዋል። እነማንም? ሞንጎሎችን። ከዛስ ምን ይሆናሉ? ይገደላሉ ወይም መስዋዕት ይሆናሉ ወይም ደግሞ ይታረዳሉ ነው። ስለዚህ በዚህ ጦርነት ሙሉ ሙስሊሞች የሚያልቁ ሲሆን የሚተርፉት ከሃዲያን ናቸው። የሚተርፉት ከሃዲያን ናቸው። እንዲሁም ደግሞ ለደህንነት ሲሉ የተጠጉ ሰዎች ናቸው የሚተርፉት። ይሄ detail ስለ ባግዳድ ጦርነት ነቢያችን ሰለላሁ ዐለይሂ ወሰለም ከነ ስሙ ጠቅሰው፣ ከነ ሀገሩ ስም ማለት ነው፣ ከነ ህዝቦቹ ጠቅሰው፣ ተዋጊዎቹን የዘር አመጣጣቸውን ሁሉ ተናግረው በግልጽ የተናገሩበት direct የተፈጸመ ትንቢት ነው። ከዚህ ትንቢት ውስጥ የምናያቸው የተወሰኑ point ኦች አሉ። ለምሳሌ ሞንጎሎች ማለት ይሄ ነው። ዘራቸው አሁንም ድረስ አለ ኤዥያ ላይ። ሞንጎሎች የሚባሉት ይሄ ነው። ፊታቸው እንደምታዩት ሰፊ ፊትና ትንንሽ አይን፣ ሰፊ አፍንጫ፣ ጠፍጣፋ ሆኖ ሰፊ አፍንጫ ያላቸው ናቸው። ያው ታሪክ ላይም እንደሚገለጸው ማለት ነውና ስለ ልብሳቸው ተናግረው ነበር። Encyclopedia of Mongolia and the Mongol Empire በሚለው መጽሐፍ ላይ ልብሳቸው፣ የሚለብሱት ልብስ ከውሻ ምናምን ቆዳ የተሰራ ሆኖ ጸጉሩን እንዲታይ ወደ ላይ ወጣ እንደሚያደርጉት ያስቀምጣል ማለት ነው። ያ የልብሱን ጸጉር እንዲታይ ወደ ላይ ወጣ ያደርጉታል። Boots ኣቸው ጫማቸውንም ልክ እንደዛው ነው የሚጠቀሙት። Exact ነቢያችን ሰለላሁ ዐለይሂ ወሰለም describe አድርገው እንደገለጿቸው ማለት ነው። እነዚህ ከነዘር ማንዘራቸው ከነፊት ገጽታቸው ምናምን ስለማያውቋቸው ነው በዚህ አይነት መንገድ የገለጿቸው። By the way ይህን ሁሉ ትንቢት ሲናገሩ ከተማዋም አልተገነባችም፣ ህዝቦቹም አልነበሩም፣ ሙስሊሞችም እዛ ውስጥ አልገቡም ምናምን። አሁን ከነዚህ ውስጥ የምናያቸው point ኦች አሉ ሀዲሱ ላይ የሚያስቀምጣቸው። አንደኛ ይህ የሚካሄደው፣ okay፣ ልም ልም እያለብኝ ነው እኔ ጋ። እሺ፣ ይህ የሚካሄደው ዝቅተኛ ቦታ ላይ አልበስራ የሚባል አካባቢ እንደሆነ፣ ከጤግሮስ ወንዝ አጠገብ እንደሚከናወን፣ በዚህ ጊዜ በጤግሮስ ወንዝ ላይ ደግሞ ድልድይ እንደሚሰራ፣ እንደገና ከተማዋ የስደተኞች ወይም የሙስሊሞች ዋና ከተማ ትሆናለች። እነዚህ የከተማ ነዋሪዎች ብዙ በቁጥር ብዙ ይሆናሉ ከዓለም ከተሞች አንጻር ማለት ነው። ይህች ከተማ ቀንጡራ ዘሮች ትወረራለች ምናምን። አሁን ስለ ዘሮቻቸው ምናምን አውርተናል፣ already ጨርሰናል። ስለዚህ ከተማዋ by the way ይችን የነበረች ይሄ የነበረው የከተማዋ ሁኔታ ነው። ይቺ ነች። አልአይን የሚባል የጦርነት ወቅት ነበረ። እዚህ ጋር ሰማያዊ የምታያቸው በሙሉ ሞንጎሎች ያደረጉት ወረራ ነው። ድልድዩ ይሄ ነው። ይሄ የጤግሮስ ወንዝ ነው። እቺ ባግዳድ ትባላለች። ወደ በሩ አካባቢ ያለው ከተማ ደግሞ አልበስራ ተብሎ ይጠራል ማለት ነው። የሚገርማችሁ እነዚህ ሞንጎሎች ከጦርነቱ በፊት ምንድነው ያደረጉ? መጀመሪያ ወረራ ያደረጉና ዙሪያውን ግንብ ነው የገነቡበት። ለምን? አንድ ሰው እንዲተርፍ አልፈለጉም። ይሄን ዙሪያውን ግንብ ገነቡበት። ከዛ በኋላ ነው በበር በኩል ገብተው እንዳለ የደመሰሷቸው ማለት ነው። እና ሙስሊሞች በሙሉ መስዋዕት ነው የሆኑት፣ ታርደው ነው የሞቱት። የተረፉት ክርስቲያኖችና አንዳንድ፣ by the way ክርስቲያኖችን በጣም ብዙ ተጨፍጭፈዋል በዚህ ጊዜ ላይ ሞንጎሎች ያው አማኝ ስላልነበሩ። ከተረፉት ውስጥ ግን ክርስቲያኖችና እንደዚሁም ደግሞ ከሃዲ የሆኑ የሙስሊም ፊርቃ አሉ፣ ካፊር ተብለው የሚጠሩ ማለት ነው። እነሱ አካላቶች ናቸው። ይህም በተመለከተ ቆይ ዝርዝር የሆኑን ዘገባ ላሳያችሁና ከዛ በኋላ I think ብዙ ትንቢቶች አሉት፣ ግን በዛ እናቆማለን ማለት ነው። ዝርዝር የሆነውን ዘገባ ስናይ እዚህ ጋር ልክ እንደምታዩት ነው።
Black ሲሆን መጠንቀቅ አለብህ።
Okay፣ አይ ችግር የለውም። እሺ አመሰግናለሁ። ለማን ነኝ እኔ አልታይም። እሺ ለማንኛውም Kings and Generals Mongols ምናምን የሚል ይሄ የ YouTube link ነው። Documentary ነው፣ የተላለፈ documentary ነው። ማለትም ስለ ሞንጎል ወረራ በትክክል የሚያሳይ documentary ነው። Kings and Generals page ላይ ማለት ነውና ሞንጎሎች በባግዳድ ዘመን የነበራቸውን ወረራ፣ የነበረውን አካሄድ ሁሉ በትክክል የሚያሳይ ነው። ገብታችሁ ማየት ትችላላችሁ። አንደኛው ይሄ ነው። ሁለተኛው ደግሞ ህዝቦቹ ከሁሉም ህዝብ በላይ ወይም ደግሞ ሰፊ የሆነ ህዝብ ይሆናል ብለው Cities through history ተብሎ የተቀመጠ ነው። በማት okay ነገር ማባቱ ነው zoom አይሆን። እሺ እንደምታዩት በማቲ ሮሴንበርግ ይላል የተቀመጠ ዘገባ ነው። የዓለማችን ትልልቅ ከተሞች ውስጥ ማለት ከተማ። ስለዚህ በጊዜው ከነበሩ ሰዎች ውስጥ በቁጥር በጣም የበዙ ናቸው ብለው ሀዲሱ ላይ ሱነን አቢ ዳውድ ላይ ያስቀመጡት ዘገባ በትክክል እዚህ ጋር ከ775 ጀምሮ ይቺ ከተማ ትልቅ ከተማ እንደምትሆን ወይም ደግሞ ብዙ ህዝቦች እንዳሏት የሚገልጽና የሚያስቀምጥ ነው ማለት ነው። በተጨማሪም ደግሞ የሙስሊሞች golden age የሚባለው ወይም ደግሞ የሙስሊም ወርቃማ ጊዜ ተብሎ የሚጠራው ወቅት አለ። ያ ወቅት የነበረበትና ያ ጊዜ ራሱ የጠፋው በእነዚህ በሞንጎሊያን empire መሰረት ነው ማለት ነው። በሞንጎሊያኖች መሰረት ያ ወቅትና ያ ጊዜ ሙሉ ለሙሉ ሊጠፋ ችሏል ማለት ነውና Battle of Ain ስለሚባለው ጃሉት በ1260 ስለተደረገው ጦርነት ነው ሙሉ አሁን ላይ ሀዲሱ ላይ ያለውን ማስረጃ ያሳየኋችሁ። So detail ስለ ባግዳድ ጦርነት ተናግረዋል፣ ስለ ሞንጎላውያን ተናግረዋል ምናምን። ከፈለጋችሁ የተወሰነ እጨምራለሁ። Direct የሆኑ okay፣ አንድ ብቻ ነው ለካ ያወራኋችሁ direct የሆነ። እሺ አንድ ልጨምር። ሌላው በኢስላም ስር የሚሆኑ ሀገራቶችን በተመለከተ ነው። ሀዲስ ከተሰበሰቡ በኋላ በኢስላም ስር የሚሆኑ ሀገራቶችን በተመለከተ እዚህ ጋር የተቀመጠ አለ። ሙሉ አረቢያ፣ ፐርሺያ እና ሮምን በተመለከተ ነቢያችን ሰለላሁ ዐለይሂ ወሰለም ተናግሯል። በመቀጠልም Egypt ም እንደዚሁ በሙስሊሞች ስር እንደምትሆን ሳሂህ ሙስሊም ሀዲስ 2543 ላይ። አሁን እረኞች ወይም ደግሞ Bedouin Arabs የሚባሉት እረኛ አረቦች ህንፃ በመገንባት እንደሚፎካከሩ የተናገሩትን ትንቢት እናያለን። እነዚህ Bedouin Arabs የሚባሉት specific የሆኑ ማህበረሰቦች ናቸው። በነገራችን ላይ አረብ ሲባል ብዙ አይነት አረብ አለ። የመንም ከአረብ ውስጥ ነው የሚመደቡ። ነገር ግን እሳቸው ሲናገሩ ምንድን ነው ያሉት? Bedouin Arabs ብለው ነው የተናገሩ። Bedouin Arabs ማለት እንዴት አይነት ህዝቦች መሰሏችሁ? ቋሚ የሆነ መኖሪያ የላቸውም። Like ልክ እንደ ቆዳ ነገር አለ፣ ድንኳን ማለት ነው የሚሰሩት። ያ ቆዳ ነገር ያ ድንኳን በየቦታው እየሰሩ የሚኖሩ፣ ባዶ እግራቸውን የሚጓዙና በተለምዶም Bedouin Arabs የተባሉ ወይም ደግሞ እነዚህ ገጠሬ እረኛ ተብለው የሚጠሩ ናቸው። ዘላን አረቦች ማለት ነው። አመሰግናለሁ ከታች ለጠቀሳችሁት። እና ዘላን አረቦች ናቸው። እና እነዚህ ዘላን አረቦችን ነው ህንፃ በመገንባት ይፎካከራሉ ወይም ደግሞ ይወዳደራሉ ብለው ያስቀመጡት ማለት ነው። እነዚህ ዘላን አረቦች by the way በብዙ ጥናቶች መሰረት፣ ምን ጥናት አያስፈልግም። ኃይለ ስላሴ ላይ ስናነብ ዘላን አረቦች ውስጥ የሚመደቡት ዱባዮች ናቸው። ኃይለ ስላሴ ላይ ስናይ ከዚች ሀገር ከዚች በረሃ ሀገር እግሬ አያርፍም ብለው የተዋት የነበረች ሀገር ነች ከ50 ዓመት በፊት። ከ50 ዓመት በኋላ ግን ይኸው እነዚህን የመሰሉ ትልልቅ ከተማዎችን ልትገነባ የቻለች ሀገር ነች። እንዲሁም ሳውዲ አረቢያን ጨምሮ ማለት ነው። ሳውዲ አረቢያን ጨምሮ ምናምን። የሚገርመው ግን ያ ብቻ ሳይሆን ነቢያችን ሰለላሁ ዐለይሂ ወሰለም ለአረቦች ምን ብለዋቸው ነበረ? እዚህ ጋር እንደምታዩት "And money will overflow amongst you."
ገንዘብ በእናንተ መካከል ይወጣል ወይም ደግሞ ግልጽ ይሆናል፣ ይታያል። እንዲሁም መሬት ደግሞ፣ ቆየን ሐዲሱን ሳሂህ ሙስሊም ሐዲስ 1013 ላይ ምን ብለው ተናግረዋል? መሬት vomit ታደርጋለች ማለት ታስታውካለች፣ ትተፋለች። መሬት ምንድን ነው የምትተፋው? ልክ እንደ ወርቅና የ silver ያክል ትልቅ ደረጃ ያላቸውን ሀብቶች መሬት ትተፋለች ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። አሁን የነዚህ ሰዎች ፎቅ ላይ የገነቡት ምናምን የሰሩት ስራዎች በሙሉ የገንዘብ ምንጫቸው ይሄ ነበረ። መሬት የተፋችው ማዕድን ነበር። Even በሌላ ሐዲሶች ላይ እዛው ሳኡዲ በነበሩበት ጊዜ ራሱ ነቢያችን ሰለላሁ ዐለይሂ ወሰለም ቦታ ሁሉ የጠቆሙበት ሁኔታ አለ። በሐዲሶች ላይ ተቀምጦ የምናገኘው ይሄ አሁን ከዚህ በፊት የምንለው ሳይሆን ከ50 ዓመት በፊት ያልነበረ ታሪክ ነው። ከ50 ዓመት በፊት ያልነበረ ታሪክ ነው እነዚህ ታሪኮች። So ነቢያችን ሰለላሁ ዐለይሂ ወሰለም ከነ ቦታ ሁሉ ጠቁመው ወርቅም ያልሆነ ብርም ያልሆነ ትልቅ የሆነ ማዕድን ግን እዚህ ቦታ ላይ ይወጣል፣ መሬት ትተፋለች ብለው የተናገሩበትን prophecy ዎች እናያለን። ስለዚህ ከ Bible ኡ ወይም መጽሐፍ ቅዱስ ላይ ካሉ prophecy ዎች መካከል ያሉትን ነገሮች በሙሉ ስናይ ሰማይና ምድርና የማይገናኝ ነው። በጊዜ የተገደቡ፣ በቦታ የተገደቡ፣ በማህበረሰብ የተገደበ፣ በማንነት የተገደበ፣ ሁሉም ነገር detail እንደተነገረው የተፈጸሙባቸው ሀገሮች ናቸው። ይህን ትላንት አሳይቻችኋለሁ። አረቢያ ምድር ወደ አረንጓዴነት እንደምትቀየር ሲሆን የመጨረሻው እንትን ደግሞ የመጨረሻውን prophecy ላሳያችሁና በቃ ይበቃናል ለዛሬ። ነቢያችን ሰለላሁ ዐለይሂ ወሰለም ስለ ትንሳኤ ቀን የሚመጡ ሰዎች ውስጥ ሲጠቅሱ እንደዚህ ብለው ተናግረዋል። ليشربن الناس من أمتي الخمر ብለው ኸምርን የኔ ህዝቦች ይጠጣሉ። يسمونها بغير اسمها ይላሉ። ሌላ በሆነ ስም ግን ያነሷታል። ማለትም ሌላ በሆነ ስም እየጠሩ ይጠጧታል። Like እንደዚህ እንደምናየው ኸምር ማለት አስካሪ መጠጥ ነው። ይሄ ቢላል፣ ሄንከን ምናምን፣ ዋሊያ ምናምን፣ ቢላል አልኩ። እሺ ሀረር ቢራ ልል ነው ቢላል ያልኳቸው እና እንደዛ ምናምን አይነት ነገሮች እዚህ የምታያቸው ናቸው። ግን ይሄ ምን አስደናቂ ነው አይደለም። ከድሮም ጀምሮ ሌላ ስሞች ነበሩ፣ ቮድካ ምናምን ማለት ነው። Normally ሌላ ስሞች ነበሩ። አስደናቂው ተአምር ግን እዚህ ጋር ያሉት ምንድን ነው? يعزف على رؤوسهم ይላል። በጭንቅላቶቻቸው ላይ بالمعازف والمغنيات ብሎ ያስቀምጣል። እንግሊዘኛው ምን ይላል? Music is played over their heads with musical instruments ይላል። ሙዚቃ በጭንቅላቶቻቸው ላይ ያዳምጣሉ፣ ያጫውታሉ። በጭንቅላቶቻቸው ላይ በምን አሉ? በቃ እንግዲህ ተለያየን። Restriction እየመጣብኝ ነው maybe።
ካሜራውን ዝጋው ሳይዘጋብህ። አዎ እኔም አሳይ።
ያው እሺ፣ ይሄ ሁሉ እንትን ነው ማለት ነው። ይሁን እስኪ። ስለዚህ ምንድነው ሙዚቃ በጭንቅላቶቻቸው ላይ የሚያጫውቱ ሰዎች ይመጣሉ። በምን? በሙዚቃ መሳሪያ ሙዚቃን የሚያጫውቱ፣ የሙዚቃ መሳሪያ ሆኖ በጭንቅላቶቻቸው ላይ፣ በሰዎች ጭንቅላት ላይ የሚቀመጥ የሙዚቃ መሳሪያ ሙዚቃን የሚያጫውቱበት ምንድነው? Headset ወይም ደግሞ earphone ነው። ከዛ ውጭ በታሪክ ምንም አይነት የሙዚቃ መሳሪያ ሰዎች ሙዚቃን የሚሰሙበት በጭንቅላቶቻቸው ላይ የሚያስቀምጡበት ብቻም ሳይሆን የትንሳኤ ቀን ምልክትና ወደ ትንሳኤ ቀን መቃረቢያ ላይ የሚመጡ ህዝቦች ስለነሱ character ሲናገሩ ነቢያችን ሰለላሁ ዐለይሂ ወሰለም ያስቀመጡት ነገር ነውና እንደዚህ አይነት ነገራቶች በፍጹም ሊገመቱ አይችሉም ነው። አንደኛ ነቢያችን ሰለላሁ ዐለይሂ ወሰለም የሆነን ትንቢት ለመናገር ምንድን ነው የሚያነሳሳቸው? አሁን ሁላችሁም ስናስበው ምን አነሳስቷቸው ነው አሁን ስለ እንደዚህ አይነት ነገር የሚያወሩት? ምንድን ነው ሊያነሳሳቸው የሚችል? በረሃ ገጠር የሆኑ ሰዎች ወይም ደግሞ ዘላን አረቦች ህንፃ በመገንባት ይወዳደራሉ ብለው ሲያወሩ ያንን ነገር ለመንሳት ህንፃ የሚባለውን concept አስቡት። Bedouin Arabs ወይም ደግሞ ዘላን አረቦች የሚባለውን ነገር አስቡትና እንዲሁም ከመሬት የሚፈልቅ ወርቅም ብርም ያልሆነ ሌላ ማዕድን vomit፣ መሬት የምትተፈው vomit የምታደርገው ነገር ከእናንተ መካከል ይፈልቃል ታገኛላችሁ ሲሉ ምንድን ነው ይህንን ነገር እንዲሉስ የሚያደርጋቸው? ምንድን ነው የሚያነሳሳቸው? Impossible ነው፣ የማይታሰብ ነገር ነው በዛ ጊዜ ላይ ስለ እነዚህ አይነት ነገሮች ለማውራት። ቢያንስ አሁን ላይ እንደምታዩት የሆነ ሰው ትንቢት ተናገርኩ ካለ ካለው ነባራዊ ሁኔታ አይቶ ከዛ ነባራዊ ሁኔታ በመገመት የሚናገራቸው ነገሮች ይኖራሉ። ለምሳሌ የዛሬ ዓመት ዶክተር አብይ ምናምን አይመረጥም ልል እችላለሁ። ካለው ሁኔታ አይቼ ላወራ እችላለሁ። ስለ ነገስታቶች ምናምን እንደዚህ ልናገር እችላለሁ። ይሄ ግን ከየትኛውም ሁኔታ ተነስተው ሊናገሩት የሚችሏቸው ትንቢቶች አይደሉም። ሞንጎሎችን በተመለከተ ጭራሽ ስለ ሀገሩ ጠቅሰው ህዝቦቹ ከሶስት እንደሚከፈሉ ታሪኮችን በሙሉ documentary ዎችን ብታዩ እነዚህን ገለጻዎች ነው የምታገኙና ያን ሁሉ ተናግረው እንደዚህ አላ ሊያነሳሳቸው የሚችል ነገር ምን አለ ነው። So ከ Bible ትንቢቶች አንጻር ስናይ የ Bible ትንቢቶች በጠቅላላ የምናያቸው አንድምታ ትርጓሜ ላይ የሚፈቱ ናቸው። አንድምታ ትርጓሜ ማለት አንድም ለኢየሱስ ነው፣ አንድም ለእስራኤል ሕዝብ ነው፣ አንድም ኢሳያስ ለወለደው ነብይቱ ለወለደችው ልጅ ነው አማኑኤል የተባለ፣ አንድም ደግሞ ለኢየሱስ ክርስቶስ ነው እየተባለ እንደ አንድምታ የሚተረጎም። ይሄ ግን አንድም ሁለትም ሶስትም የለውም። Direct ለአቡ ለሃብ ነው፣ direct ለሮም ነው፣ direct ለባግዳድ ነው፣ direct ለ Arabian ዘላን አረቦች ነው ምናምን እና direct የተቀመጡ ትንቢቶች ናቸው። So ኢስላም እውነት ለመሆኑ ከምናሳያቸው ማስረጃዎች ውስጥ በጣም ትንሿ ወይም ደግሞ አንዷ በኩል እቺ ትንቢት የምትባለዋ concept ነች። ትንቢት ይሄ የሐዲስ ብቻ ነው ያሳየኋችሁ። የቁርአን ትንቢቶች አሉ ብዙና ከነዚህ ብቻ ነው። አመሰግናለሁ። በንጽጽር መልኩ ለማቅረብ ያክል ነው። Thank you ሁላችሁ ነው። Sorry ደግሞ ጊዜ ወሰድኩባችሁ መሰለኝ።
ጥያቄ ያለው ሰው አለ? ማሂ ጥያቄ ያለሽ? ሌላ ሰው ጥያቄ ያለው ሰው አለ? ከታችም ቢሆን ስላወራው አወራው ላይ የሚጠይቅ ሰው አለ? መጠየቅ የሚፈልግ ሰው? እዚህ ቤት ስለ ነብዩ መሐመድ ሲወራ ደማቸው ይፈላልና የሚያወራ ሰው ሪፖርት ካልተደረገ በቃ አይረኩም፣ ይናደዳሉ። በቃ ከሆነ ሆነ ነው። እዚህ ቤት አይደለም የነብዩ መሐመድ ነብይነት የሚረጋገጠው። ማወቅ ያለባችሁ ዘገምተኛው ትውልድ እዚህ እኮ አይደለም የሚረጋገጠው። ስለዚህ ብዙ ቅናትም ድህረትም ድንቁርናም ተላብሳችሁ መኖር የለባችሁም። ሰዎች ናችሁና ሰዎች ወዳለበት ደረጃ ከፍ በሉ። ለማንኛውም ጥያቄ የለው ሰው ካለ ፒኬን follow አድርጉት። በዛኛው account ደግሞ copy link አድርጉለት፣ እኛንም አድርጉ። ዛህራ።
ወይ።
ላወራ ነው እንዳትይ።
ባቢ ግን አንተ ጋር ነው ጸብ ያለ።